አፍህን አውጥተህ ትሳደባለህ። የሀበሻ ሴትን የወለደችህን እናት እህት የለህም? እኔ ልንገራችሁ የሀበሻ ሴቶች the whole orchestra፣ the whole orchestra ልወርድባቸው ነው። The whole አሮጊቶችን ይዤ መጥቼ ከእናንተ ጋር እወርድባቸው።
እንዴ እንዴ እንዲህ እንዴ በይ።
እንግዲህ ባዶ ቂጤን ነኝ እኔ።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ እንደተለመደው እንግዲህ ምርጥ ምርጥ የሆኑ ነገሮችን ሰብሰብ አድርጌላችሁ መጥቻለሁ። ከእናንተ የሚጠበቀው ዘና ፈታ ብሎ ብቻችን ነገር ማየት መዝናናት ነው። የተለመደውን እንግዲህ ለአዲስ ለሆናችሁ subscribe አድርጉ፣ ላላችሁም ደግሞ like አድርጉ። መጠየቁን እንግዲህ የማይቀር ስለሆነ እርግጠኛ ነኝ ዛሬ በርከት ያለ like አገኛለሁ ብዬ እጠብቃለሁ። ቆንጆ ነገር ሰብስቤላችሁ ይዤ መጥቻለሁ። Comment ኣችሁ እንዳይለየኝ እያልኩኝ ወደ ፕሮግራም ይቀጥላል።
የሀበሻ ሴቶችን አሮጊት እያላችሁ የምትሳደቡ የሀበሻ ወንዶችና አንዳንድ የተረገማችሁ የሀበሻ ሴቶች ይህ መልእክት ለእናንተ ነው። በመጀመሪያ እንደ ሀበሻ ሴት በዚህ ምድር የለም። በቁንጅና፣ በሙያ፣ በጸባይ፣ በፈለግከው ነገር እወዳደርባቸዋለሁ። እንደነሱ ያለ መልከ መልካም፣ ጸባየኛ፣ ጸባየ ሰናይ የለም። ነገር ግን የሀበሻ ሴት ችግር አንድ ነው። ይህም የሀበሻ ወንድ ነው። አያያዙን አልቻልንበትም። ተመልከቱ፣ የሌላ ዜጋ ሲይዛቸው ሀበሻ ሴቶቻችን ምን እንደሚመስሉ፣ ምን እንደሚመስሉ፣ ምን እንደሚመስሉ።
እርግጠኛ ነኝ በዚህ ሰውዬ በጣም እንደምትዝናኑ ነው። እንግዲህ ይሄ ሰውዬ በጣም ብዙ ሌሎች ያለው ነገር አሉ። በጣም በቃ የሚያሳስቅ ነገር ነው ያለው። ወደ መጨረሻ ላይ ነው ለቀቅ ማድረግላችሁ የተቀረውን ማለት ነው። ግን በቃ ምሬቱን እንዴት አድርጎ እያለቀሰ እንደሚያወራ ልነግራችሁ አልቻልኩም። በኋላ ታዩታላችሁ። ቀሪው አሁን ወደሚቀጥለው ፕሮግራማችን እንሄዳለን።
የገጠር ልጅ ለዛ አለው። ደግ ብለሻል፣ አንቺ ደግ ብለሻል። መቼ ለዛ ብቻ ሆነና ወዝም ጭምር ነው ያለው፣ ወዝም ጭምር ነው ያለው ገጠሬው። እንደ ከተሜ ዱቄት እየተቀባ አመድ እየመሰለ መቼ ይወጣል ብለሽ ነው? አመድ እየመሰለ አይወጣም አንቺው። የገጠሬ ልጅ ፊቱን በሳሙና ሙለጭ አድርጎ ይታጠብና ባልዚን ባልዚን ብጤ ተበስበስ ብሎ ቅቤ እንደጠጣ ብርሌ እያብለጨለጨ ነው የሚወጣው። አንቺው እያብለጨለጨ። አይ እንደው ተይኝ፣ ሁሉም ነገር እዛ ባላገሩ ቀየ ቀረ አንቺው።
አሁን አያቴ ምን ትል ነበር? እህ ባይኖር ሰው ምን ይሆናል፣ ምን ይሆን ነበር ትል ነበር። እህ ስትል ለዲሃ እሽታ ምግብ ነው። ጥሬ ስጋ በለው፣ ቁርጥ በለው እህ ትለዋለህ።
ብለናል።
እስቲ አንድ ላይ በሉ። እህ።
ምርጥ ነው፣ ምርጥ ነው። ከወደዳችሁ።
አሎ አባዬ። አዎ፣ ትናንት ማታ እኮ እንደነገርኩ ብር ማላክልኝ እንደነገርኩ ብርድ ልብሴን አስጥቼው እያለ ሰረቁኝ ተማሪዎች። እኔ ምን አውቄ ፓንት ራሱ አልቀረም ሲሰርቁኝ ወስደውታ። ያች የገዛችልኝ የለም ማምዬ የገዛችልኝ ቀይ ያላት ፓንት እሷ ብቻ ነበረችኝ እስካሁን። እሷም ትናንት ወሰዷት። እንግዲህ ባዶ ቂጤን ነኝ እኔ።
አይ እንግዲህ ባዶ ቂጧን ነው ያለች። እንግዲህ በካምፓስ ውስጥ በጣም የሚዘገንን ነገር ነው። ለማንኛውም እስቲ ወደሚቀጥለው እንሂድ።
እኔ በደንብ አላየውም፣ በአይኔን አላየውም። ከልጄ ጋር አራት ሬሳ ነው የገባነው። ራይድ ብቻ የሚነዳ የቀን ስራ ሰርቼ የቱቦ ሰርቼ ነው ያሳደጉት። ደርሻልሻለሁ እጅሽንም ይድናል ብሎኝ ነበር። የኔ ልጅ ጠፍቷል፣ አይመለስ። እኔ ትልቅ ሰው ነኝ። ከአሁን በኋላ አልወልድ፣ በቃ ወንድ ልጅ የለኝም ማለት ነው። ምን ትላለህ? ትልቅ ለጥል ወንድ ልጅ ከሌላት እናት በቃ ከሳራ ናት።
የሰሞኑ በጣም አሳዛኝና አነጋጋሪ የሆነ ጉዳይ ስለሆነ ነው እንግዲህ ይህን ነገር ያቀረብኩላችሁ። በጣም ያሳዝናል። የራይድም ሆነ ታክሲዎች፣ ብዙ ነገሮች በጣም በሀገራችን ላይ ሌብነት ከፍተኛ ደረጃ ነው የደረሰው እና እንግዲህ በተቻለ መጠን ሰዎች እንዲጠነቀቁ እንዲሁም ያው ሁላችንም እንደዚህ በማድረግ በመነጋገር የምንፈጥረው ነገር ካለ ብዬ ነው ይህን ነገር ያቀረብኩላችሁ ዛሬ። የሰዎችን አስተያየት እንጨምርላችኋለሁ። እርግጠኛ ነኝ እንደምትወዱት። እስቲ ወደሚቀጥለው።
የራይድ ሹፌሮችን መግደል በጣም ፋሽን ሆኗል። አሁን አትግደሉም በቃ እንዴ! ሎተሪ አዙረው እንጨት ለቅመው ያሳደገ ምስኪን ቤተሰብ አለ እዚህ ጋር። ሁሉ ነገር የሆነችው መኪና መተዳደሪያ አድርጎ የሚኖር አለ። ከአረብ ሀገር እህቱ ልካም ለቤተሰብ መተዳደሪያ ከትንሽ ተነስቶም እቁብ ጥሎ ምናምን እቁቡን ገና ሳይጨርስ የገዛም አለ። ቢያንስ ሌላ ነገር ሰርቶ እቁቡን እንዲጨርስ እድልም አልሰጣችሁትም። እሱም ብታተርፉት እኮ እዛም እዛም ብሎ የሆነ ነገርም ሰርቶ ተራ ላይም ቆሞ ተሸክሞም ቢሆን አትክልት ተራ ምንም ሰርቶ የምንወደውን ስራ እስክንሰራ እኮ ማንወደውን ስራ ልንወደው ይገባል። እንበላበታለና ቤት ኪራይ ይከፍልልናል። እሱን እድልም አልሰጣችሁትም። ድብን ነው። ከዛ መኪናውን ስድ ነው፣ ድፍት ነው። ለስልክ ብላችሁ ሰው እየገደላችሁ የወንጀል መዝገብ አይተናል። ለ15 ሳንቲም ተብሎ ሁለት ሆናችሁ ሰው ገድላችኋል። ገንዘብ አለው ብላችሁ እርግጠኛ ሳትሆኑ ሁለት ኮንክ አታስፈራራም፣ አትወስድም። አይበቃም ነፍስ መጥፋቱ? እግዚአብሔር ያክብርልኝ።
ያሳዝናል። በቃ ቁሳቁስ የዚህን ያህል ከብሮ በቃ የሰው ሕይወት በቃ መቀለጃ ሆነ በሀገራችን። በጣም ነው የሚያሳዝን። በተለይ በከተማ በጣም በከተማዎች ነው የሚታየው። በጣም ያሳዝናል። እስቲ ደግሞ ይሄም እንደሚለው ነው።
የዛሬ ዓመት መሰለኝ ክፍለ ሀገር ሄጄ ለሆነ ለስራ ጉዳይ ስንመለስ የመጣንበት መኪና 24 የሚባለውን ሰፈር የምታውቁት ከሆነ እዛ አካባቢ አወርደንና ራይድ እጠራለሁኝ እኔ። ከዛ ራይዱ እስኪመጣ እርቦኛል፣ 1 ሰዓት ተኩል ሆኗል። ከሱቅ አቦወለድና ወተት ገዛው። ከዛ ራይዱ መጣ፣ ገባው። ላስቲኩን መክፈት ስጀምር የራይዱ ሹፌር የእውነት ደንግጦ እንደዚህ ነው የዞረው። ከዛ ስቅቅ አልኩኝ፣ እንደ shame እንደፈራ ገባኝ። ከዛ ቀስ እያልኩኝ አወጣለሁ። የአቦወለድ ላስቲክ ደግሞ በዛ በማታ እንዴት ያካብዳል መስላችሁ? በጣም ይጮሃል። ቀስ እያልኩ አወጣለሁ። ስፖኪዮን ያለ አስሬ አንዷን በልቼ ስጨርስ ወንድሜ እንትን አቦወለድ እየበላሁኝ ነው፣ ምንም አትሳቀቅ እሺ፣ አረ ምናምን አለ። ተሳቋል። ለስራ ነው የወጣው። እንትን የሚያስተዳድረው ሰው አለ ከኋላ፣ ኃላፊነት ይጠበቅበታልና ይህንን ልጅ በዚህ ደረጃ እየተሳቀቀ እስከ መቼ ነው የሚሰራው? የሚሄደው ማያውቀው ሰፈር ነው። ወስጄ ምን ላርገው ምን ላርገው አያውቅም። አንደኛ የራይድ ሹፌሮች በመንገድ ላይ የሚያስቆማችሁን ሰው እንትና አትበሉ እናንተ። ሁለተኛ የ company ዎች ፈረስ ራይድ ምናምን የምትባሉት በስልክ የሚጠሩትን ሰዎች ለምንድን ነው አሳዳችሁ እንዲያዝ ከፖሊስ ጋር የማትተባበሩት?
ልክ ነው። በጣም የሚያሳዝነው ነገር application ኖች በጣም በዝተዋል። አሁን በብዙ ሰዎች አይታችሁ እንደሆነ አይደል ወደ 10 ምናምን ነገር ገብተዋል እንደ ራይድ አይነቶች። ነገር ግን ሁሉም አንደኛ ትክክለኛ የሆነ information አይሰጡም፣ አይከታተሉም። ለምሳሌ ዝም ብሎ ማንም ሰው ተነስቶ ስልክ ደውሎ ራይድ ይጠራል። የዛ ሰውዬ ማንነት የሚገለጽበት ግን ምንም አይነት ነገር የለም። ለሰለጠነ ሀገር በቀላሉ በአንዴ መያዝ የሚችል ነገር ግን እኛ ገና ታዳጊ ሀገሮች ስለሆንን እንደዚህ አይነት ቴክኖሎጂ ራሱ መግባት አልነበረበትም። ስለ እውነት ከሆነ መቼም አንዴ ገብቷል፣ ሰው ለምዶታል፣ ሁሉም ሰው እየተጠቀመበት ነው። ነገር ግን እዛ security ው በጣም ልዩ ነው። ስለዚህ ነው በቀላሉ በስልክ ብቻ የሚባለው። እዚህ ሀገር ግን ስልክ ማንም ሰው ያወጣዋል፣ በ fake መታወቂያ የሚወጣ እና በጣም በሚያሳዝን ሁኔታ የሚሰበሰብ ነገር ስለሆነ እንግዲህ ያው እንግዲህ ዛሬ ጊዜ ብር በጣም ስለተወደደች ለአንድ ለሞባይል ብለው ሰው ይገላሉ። እንግዲህ ለአንድ ለሞባይል 20 ሺህ ብር እንግዲህ ትልቅ ነገር ሆነ ማለት ነው። ከሰው ሕይወት በለጠ እና የሰው ልጅ ዛሬ ጊዜ የሚያደርገውን ነገር ያሳጣው። በጣም የሚያሳዝነው ደግሞ ይሄን ኃጢአት የሚቀበለው ገዳዩ ወይም ያንን ዕቃ የሚወስድ ብቻ ሳይሆን በጣም የሚያሳዝነው እሱ ነው። ሌሎችም ተሳታፊዎች አሉ። መኪናውን የሚበታትኑ፣ መኪናው አንድ ቦታ ሲደበቅ የሚያዩ፣ በጎረቤታቸው አልፎ መኪናው ሲቀመጥ በጨርቅ ሲሸፋፈን ሁሉ የሚያውቁ ሰዎች አሉ። ነገር ግን ሁሉም እኔ ላይ ይደርሳል ብሎ ስለማያስብ ዝም ብሎ ነው የሚቀጥለው። ወሬ ባላበዛባችሁና ወደሚቀጥለው ብሄድ ይሻላል።
ባለፈው አንድ የምናውቀው ልጅ መኪና ተሰርቆ ምን እንዴት ተሰረቀብህ ምናምን ስንለው ተመሳሳይ ቁልፍ ይመስለኛል ከፍተውት የወሰዱት ምናምን አለና ያቆመበት ቦታም safe አልነበረም። ግን በጣም በጣም ያናደደኝ ነገር ምንድን ነው፣ central lock አስገጥም አስገጥም alarm ይኑረው ምናምን ሲባል ለካ አይሰማም ልጁ። አረ እኔ ብር አላወጣም ምናምን፣ እንዴ ጫቴን እንትን አልልም እንዴ፣ ሲጋራዬን ምናምን ሱሴን እንትን አልበትም እፎ አልበትም እንዴ፣ 4000 እስከ 8000 አውጥቼ የመኪና ላይ ደግሞ ማስገጥመው ምናምን እያለ mood ይዝ ነበር አሉ። እና ከዛ በኋላ ሳምንት ባልሞላ ጊዜ ውስጥ ነው መኪናው የተበላው። እና ተመሳሳይ ሰዎች አላችሁ፣ ውድ ነገር ይዛችሁ አሁን ቪትስ እንደ ቀልድ 1 ሚሊዮን አልፏል።
እንደ ተራ ነገር የሚታይ አይደለም። አዳሜ ፖፖ ምናምን ምሳቃ ምናምን እያላችሁ የምታላግጡበት መኪና አይደለም። አሁን የሚያንገበግበው ባለ ንብረቱ ያውቀዋል እንዴት እንደሚያንገበግበው ሲሰረቅ ማለት ነው። እና ከ4000 እስከ 8000 ቢሆን ነው central lock ማስገጠም ነው እኮ alarm ማስደረግ ነው። ሲቀጥል ሞተር እንዳይነሳ የሚያደርጉ ብዙ አይነት system ኦች አሉ። እነሱን ማስገጠም ነው። ከመካኒኮች ጋር ከ electrician ኦች ጋር ተመካክሮ መኪና እንዴት ነው save ማድረግ የምችለው ብሎ ተመካክሮ security በሆነ መንገድ እነሱ በሚመክሯችሁ መንገድ መኪናችሁን ማትረፍ ትችላላችሁ። ስፖኪዮ ባታተርፉ፣ ቴፕ ባታተርፉ፣ ማየውን ቦታ እንኳን አቁማችሁ ረጅም ሰዓት ብትቆዩ ረስታችሁት መኪናችሁን ከነነፍሱ ግን ተጭኖ መቼም ካልወሰዱት በስተቀር በእንደዚህ አይነት መልኩ ልትሰረቁ አትችሉም። ስለዚህ ስቁንቁናም ወይም ደግሞ ይሄ ምን ሙጥምጥንያም አለ፣ አንድ የምወደው ጓደኛ አለኝና ስቁንቁናም አትሁኑ። በቃ እስቲ ትንሽ ነገር የሆነ ጠብ አድርጋችሁ መኪናችሁን save ለማድረግ ሞክሩ። አትቆናቆኑ።
አብነት አካባቢ መኪና ተሰርቆ በዛው ሲያልፍ ተይዟል። የዛሬ 2 ቀን ነው የወሰዱት። ያሳርዱት ነበር፣ ግን አጋጣሚ በዛው ሰፈር ሲያልፍ የሰፈር ሰዎች ይዘውታል።
በእርግጠኝነት የምነግራችሁ መኪናውን የሚጎትተው ሳይቀር ይህን ሚስጥር ሊያውቅ ይችላል። ለምን? መኪኖቹ የሚጎተቱት ከየትንንሽ ቤት ውስጥ ከምናምን ውስጥ ከተደበቀበት ቦታ ስለሆነ ጭላንጭል እንኳን ይሰማሉ እነዚህ ሰዎች። ሁለተኛ ነገር ያ መኪና የት ሄዶ የት እንደተራገፈ ያውቃሉ። በሶስተኛ ነገር የተፈለገ መኪና እንደሆነ ይታወቃል በፖሊስም። እና ዛሬ ጊዜ እነዚህ የሚጎትቱት መኪናዎች ራሳቸው እያንዳንዳቸው ትክክለኛ license ሊኖራቸው ይገባል። ማለት በፖሊስ በስነ ስርዓቱ አንድ ነገር ስታነሱ ከተያዛችሁ ትጠይቁበታላችሁ ተብሎ የሆነ አይነት means መፈጠር አለበት። ሌላው ዓለም ላይ እንደዛ ስላለ ማለት ነው። እና ለማንኛውም እስቲ እንግዲህ ምን እንደሚሉ ደግሞ ሌሎች እንስማ።
የሰውን ልጅ ቀና የሚያደርጉ መሰረታዊ ነገሮች፣ አንደኛ ፈጣሪን መፍራት፣ ሁለተኛ መልካም ሰው መሆን፣ ሶስተኛ መልካም ስራ መስራት፣ አራተኛ ጊዜ ናቸው። እነዚህን በስርዓቱና በአግባቡ የተገበረ ሰው መልካም ነው። ትውልድን ያድናል፣ ያሻግራል እንጂ አያባላም፣ አያጋጭም፣ አያገዳድልም። ስለዚህ ስልጣንም ሲኖርህ በጊዜ እንደምትወርቅ አውቀህ መልካምን ስራ ሰርተ እንድታልፍ አደራ እንላለን። ባለሀብትም ጊዜ የሰጠ ጊዜ ያነሳል። ይኖርሃል፣ ልታጣ ትችላለህ። ስታጣ ግን ይሳለቁብሃል። ስለዚህ ሲኖርህ የሰጠ አምላክ ፈጣሪ እንደሆነ አውቀህ እንደሚያልፍም አውቀህ ሰውን እርዳበት፣ መልካም ነገር ስራበት፣ ደሞም አሻግርበት እንጂ ብር እየከፈልክ ሰውን አታገዳድልበት። ምክንያቱም የዘራኸውን ታጭዳለህ። ጊዜ በጣም ወሳኝ ነው። ጊዜ በጣም ወሳኝ ነው። ጊዜ ያነሳልም ይጥላልም። ስለዚህ አደራችሁን ተጠንቀቁ። ይህን ስታደርጉ መልካም ሰው ስትሆኑ፣ ንብረታችሁን በአግባብ ስትይዙ፣ ስልጣናችሁን በአግባብ ስትይዙ ጊዜን አውቃችሁ ፍቅር ይመጣል። ይሄ መገዳደል፣ መባላት፣ በዘር መቧደን ይጠፋል።
ይጠፋል። ልክ ነው። በጣም አሪፍ ነው። መቼም እንደሚመቻችሁ እርግጠኛ ነኝ። ከወደዳችኋት የተለመደችዋን like አድርጉ እያልኩኝ ቅድም እንደነገርኳችሁ የነዛ የሚያስቁትን ልጆች እንግዲህ ታሪክ ልለቅላችሁ ነው። የነዚህ ተመልከቱ።
በ50ና በ60 ዓመት
ሳቅ በሳቅ ነው የሚያደርገው።
የ17 ዓመት ልጅ እያገባ ትመጣለህ። ምክንያቱም አንተ ሕፃን ልጅ ነህ። ሕፃን ልጅ ደግሞ የሚፈልገው ወተት ነው። ሕፃን ልጅ የሚፈልገው ወተት ነው። ወይን አይችልማ፣ ወይን አይችልም። ትክክለኛ ወንድ ከሆንክ ግን ቆፍጠን ያለች ወይን ነው የምትፈልገው። ወይን ጠጅ ነው። ሀበሻ ሴት ማለት ወይን ጠጅ ማለት ነው። እንዲያውም እያማረባት የምትሄድ ነው።
ወረፈው ነው የሚባለው።
ነገር ግን የሚንከባከባት ያስፈልጋል። ችግሩ እኮ አንተ ወይኑን በወተት ማስቀመጫ እያስቀመጥከው እኮ ነው። እስኪ ጉቺ አልብሳት፣ ሉዊ ቪታን አልብሳት፣ በርበሬ አልብሳት፣ እስኪ Tom Ford ሽቶ ትቀባ፣ እስኪ በደንብ አድርገህ ተንከባከባት። ነግሬሃለሁ። አንተ ተመልከት ራስህን። ቦርጫም እኮ ነህ አንተ።
ቦርጫም ሁለት ግራ እግር እኮ ነው ያለ። አንሶላ እኮ የሚቀድ ጥፍር እኮ ነው ያለ። ልጋጋም እኮ ነህ። ሁሉን ነገር አረማመድህን ተመልከተው እኮ። South ና north እኮ ነው በአንድ ጊዜ የምትራመደው። አንዴ ወደ south፣ አንዴ ወደ north እኮ ነው የምትራመደው በአንድ ጊዜ። አፍህን አውጥተህ ትሳደባለህ የአበሻ ሴትን፣ የወለደችህን እናት። እህት የለህም? እኔ ልንገራችሁ የአበሻ ሴቶች
ወይኔ ገደለኝ ነው የሚባለው ሰውዬ።
The whole orchestra ልወርድባቸው ነው። ከአሁን በኋላ አሮጊት ብለህ ስትሳደብ ባይ እውነቴን ነው የምላችሁ እወርድባቸዋለሁ። The whole አሮጊቶችን ይዤ መጥቼ ከእናንተ ጋር እወርድባቸዋለሁ። እኔ የአበሻ ሴቶችን አከብራለሁ፣ አደንቃለሁ፣ አከብራለሁ። ነገር ግን ችግሩ የወንዶች ነው። ችግሩ የእኛ ነው። አልቻልናችሁም። እኛ ከእናንተ ጋር መራመድ አቅቶናል፣ አቅቶናል። የአበሻ ሴቶች እኮ አይቻሉም። ተመልክቷቸው። የሌላ ዜጋ ወንድ ሲይዛቸው እኮ ምን እንደሚመስሉ እኮ አበባ እኮ ነው የሚመስሉት።
የሚያስቅ ሰውዬ ነው።
እንደ ጽጌረዳ እኮ ነው ሁሉ ነገር የሚያድገው። ስላቃተን ነው። እንለወጥ። ያበሻ ወንድ አትሳደብ። ከሕፃን ልጅ ጋር እየዋልክ በ50 ዓመት በ60 ዓመት ወተት ትጠጣለህ። አረ ወይን ያዝ፣ ወይን ብርጭቆ ያዝና ፎት አድርጋት። የዛን ጊዜ የአበሻ ሴት ማን እንደሆነች ምን እንደሆነች ይገባሃል። ኦ አሮጊት፣ ኦርኬስትራ ነው የምመጣብህ፣ ኦርኬስትራ ነው የምመጣብህ።
እርግጠኛ ነኝ እንደሚመቻችሁ ነው። መቼም እሷም ራሷ በጣም አስቂኝ ስለሆነች ደስ ትለኛለች እና በጣም የሚያስቅ እንዲያው ቆንጆ የሆነ ነገር ነው ያዘጋጀው። እንግዲህ ይመችህ ብለናል። እንግዲህ ያው መቼም ምንጊዜ የሚችል like ያስፈልጋል እንደዚህ አይነት ሰው ሲመጣ ማለት ነው። ለማንኛውም እንግዲህ ለዛሬ ያዘጋጀሁላችሁ አጠር መጠን ቢባልም ብቻ አጠር መጠን የሆነ ፕሮግራም ነው ያዘጋጀሁላችሁ። እርግጠኛ ነኝ እንደምትወዱት። ከወደዳችሁት አስተያየታችሁን like ኣችሁን please please ብያለሁ። እንግዲህ አዲስ ለሆናችሁ ደግሞ በሚቀጥለው ሞቅ ሞቅ ያለ ቆንጆ ነገር እንዲህ እንድታዩ እንግዲህ subscribe አድርጉ እያልኩኝ ለዛሬ ሰናበታችኋለሁ። የተለመደችዋን አንድ ነገር ጠብ አድርጌ በዚሁ ሰናበታለሁ። Bye እንግዲህ።
ከወገብሽ እንዴ እንዴ እንዲህ እንዲህ በይ፣ አብረሽ ካልጋው ጋራ ተሰፍተሻል ወይ? ምን ያግደረድራል ለጋራ ጉዳይ።
አያያያያይ ለጋራ ጉዳይ ነው እንግዲህ። ለማንኛውም እንግዲህ መልካም ጊዜ እንደሆነላችሁ እመኛለሁ።